በሃይማኖታዊና ባህላዊ ትውፊቶች አምሮና ደምቆ በየዓመቱ በመላው ኢትዮጵያ የሚከበረው የጥምቀት በዓል ሀገሬውን ብቻ ሳይሆን የውጭ ሀገራት ጎብኚዎችንም ጭምር የሚስብ ነው። በዓሉን ለመታደምም በየዓመቱ በርካታ የውጭ ሀገር ጎብኚዎች ወደ ኢትዮጵያ ይጎርፋሉ። የዘንድሮ የጥምቀት በዓልን በጃን ሜዳ ታድመው ያገኘናቸው የውጭ ሀገር ጎብኚዎች በኢትዮጵያ ሃይማኖታዊ ትውፊትና ባህል መሳባቸውን ይናገራሉ።
It's a wonderful festival.
በጣም የሚያምርና የሚያስደስት የሚያስደንቅ ነው ከማለት ውጪ ምን ልልህ እችላለሁ? በጣም ውብ ነው። ሰዎችን ሁሉ ስመለከት በሃይማኖታዊ አምልኮ ስርዓትና በባህል የተሳሰሩ ናቸው። እዚህ ሁሉም ነገር ውብ ነው።
Nice, very nice.
ኢትዮጵያ በአፍሪካ ውስጥ በጣም ውብ ሀገር ነች። የብዝሃ እምነትና ታሪክ ባለቤት ነች። እዚህ ያየሁት ሃይማኖታዊ ስርዓት በጣም አስደናቂ ነው። በሕይወቴ ከዚህ በፊት እንደዚህ የሚያምር ነገር አይቼ አላውቅም።
ወደ ኢትዮጵያ ስመጣ ይህ የመጀመሪያዬ ነው። ለጉብኝት ነበር የመጣሁት፣ ግን በዚሁ የኢትዮጵያን የጥምቀት በዓል መታደም ችያለሁ። በዚህም በጣም እድለኛ ነኝ። እዚህ ብዙ ነገር ትመለከታለህ። የተዋበ የሃይማኖት ስርዓትና አለባበስ፣ ሌሎችንም። እውነት ለመናገር ኢትዮጵያ የብዙ ሀብት ባለቤት ነች እላለሁ።
ከዚህ በፊት በኢትዮጵያ የመስቀል በዓልን እንጂ ጥምቀት ላይ ተገኝቼ አላውቅም ነበር። በጥምቀት እዚህ መሆንና በዓሉን መታደም በጣም ደስ ይላል። ከዚህ በፊት እንደዚህ አይነት ነገር አይቼ አላውቅም። እዚህ በመገኘቴና በዓሉን በመታደሜ በጣም እድለኛ ነኝ።
በኢትዮጵያ በየዓመቱ የሚከበረው የጥምቀት በዓል በሌሎቹ የዓለማችን ሀገራት ያልተለመደና ልዩ እንደሆነ የሚናገሩት ጎብኚዎቹ በዓሉ ከኢትዮጵያውያን ባሻገር የዓለም ቅርስና ሀብት ጭምር ነውም ይላሉ። ይህም ኢትዮጵያውያን የቀደመ ባህልና እምነትን ጠብቀው በመያዝ ለመጪው ትውልድ እንደሚያወርሱ ማሳያ ነው ሲሉ ይናገራሉ።
ይህ ትውፊት መጠበቅ እንዳለበት ይሰማኛል። የኢትዮጵያ ጥምቀት በዓል ከሀገሪቱ አልፎ የመላው ዓለም ቅርስና ሀብትም ጭምር ነው። ምክንያቱም እንደዚህ አይነት የመንፈሳዊ አምልኮ ስርዓትን እንደ አውሮፓ ባለው ዓለም ውስጥ እያጣ ነው ያለው ነገር ይመስለኛል። እናም የሚያምርና ልቦናን የሚስብ ነው የተመለከትኩት።
I feel that people here are really engaged in the religion.
እዚህ ሰዎች በሃይማኖት የተሳሰሩ ናቸው። ያንን የእውነት በየቀኑ ያለማቋረጥ ያደርጉታል። በሀገሬ ብራዚል በዚህ ልክ አይደለም። እዚህ ሁሉም በሃይማኖቱ እንደሚኖር ይሰማኛል።
I think people really lives the religion.
ይህ በጣም ውብ፣ አስደናቂና ሳቢ ሲሆን በአንድ ጊዜ ብዙ ነገርን የሚያሳይና ለዓለም የሚናገር ነው። ይህም ኢትዮጵያውያን ለሃይማኖታቸው ምን ያህል እንደሚጨነቁና የቀደመ ባህላቸውን ጠብቀው እንደሚያቆዩ ትልቅ ማሳያ ነው።
የውጭ ሀገር ጎብኚዎቹ አክለውም ኢትዮጵያ ለረጅም ዘመናት ያካበተችውን ቅርስና ውበት ለመጪው ትውልድ በማስተማርና በማሳወቅ ማስተላለፍ እንደሚገባ አንስተዋል።
ይህ በጣም ልዩ ባህል ነው። እናም የኢትዮጵያ ሕዝብ እንዲሁ ጠብቀው ሊያቆዩትና ለነገው ትውልድ ሊያሻግሩት ይገባል።
ውድ የሆነውን የኢትዮጵያን ቅርስና ሀብት ለመጪው ትውልድ በማስተማር እንዲጠበቅና እንዲንከባከብ ማድረግ ያስፈልጋል እላለሁ።
በዚሁ ጊዜ በበዓሉ ድምቀትና ውበት የተደነቁት የውጭ ሀገር ታዳሚዎች ወደ ሀገራቸው ሲመለሱ በኢትዮጵያ የተመለከቱትን ለወገኖቻቸው እንደሚያጋሩም ተናግረዋል።
ልል የምችለው ሂዱና ኢትዮጵያን ጎብኙ፣ ተመልከቱ ነው። ምክንያቱም እዚህ ሃይማኖትና ባህል ብቻ አይደለም ያለው። በአፍሪካ ትልቋ ሀገር ስትሆን የ3000 ዓመት ታሪክ ያላት ሀገር ናት ኢትዮጵያ። ሌላም ልጨምርልህ፣ የኢትዮጵያ ሕዝቦች ደግና እንግዳ ተቀባይ ናቸው።
ጎብኚዎቹ በቀጣይም የኢትዮጵያን ሃይማኖት፣ ባህል፣ ቅርስና እሴትን የበለጠ ለማወቅ በጉብኝት እንደሚቆዩ ለፋና ቴሌቪዥን ተናግረዋል።